አባቱ ሌላ ነው፣ አብ ይባላል።
የአብ መለኮት፣ መለኮት ስንት ነው? አንድ ብቻ ነው። የአብ መለኮት የወልድም መለኮት ሆነ ነው የምንለው እኛ። Okay።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ትናንትና ወገናችን አክሊል ለኡስታዛችን አቡ ሀይደር መልስ ነው ባለበት ቪዲዮ ላይ ምሳሌ ያስቀምጧል። አባት ዶክተር፣ ልጅ ዶክተር፣ አብም እግዚአብሔር ወልድም እግዚአብሔር የሚል ማለት ነው። ዛሬ ደግሞ የሰጠው ምሳሌ እግዚአብሔር አብ መለኮትነቱን ለወልድ አካፍሎታል ነው ያለው። ስለዚህ ትናንትና የሰጠው ምሳሌ ውሃ በላው። ምክንያቱም የትናንትናው ምሳሌ አባትየውም ዶክተር ልጅየውም ዶክተር ቢሆን አባትየው ዶክተሬትነቱን ለልጁ አላካፈለውም። ልጁ በራሱ ጥረት ነው ዶክተሬትነቱን ያገኘው። የዛሬው ደግሞ ምሳሌ ያመጣው ምንድን ነው? አብ ለኢየሱስ ክርስቶስ መለኮትነቱን አካፍሎታል ነው ያልከው። ስለዚህ ማካፈልና በራስ ጥረት የሚገኝ ይሄ ሁለቱ የተለያየ ነው። በዚሁ አጋጣሚ ትናንትና አብም እግዚአብሔር ነው ወልድም እግዚአብሔር ነው ያልከው፣ ዛሬ ደግሞ መለኮት የሚል ነገር ነው የተጠቀምከው። ስለዚህ መለኮትና እግዚአብሔርነት፣ ፈጣሪነት እነዚህ ሶስቱ አባባሎች ይለያያሉ ወይ? እግዚአብሔር አብ መለኮትነቱን ለኢየሱስ አካፍሎታል፣ ኢየሱስም እግዚአብሔር ነው አብም እግዚአብሔር ነው ብለሃል። ነገር ግን መጽሐፍ ቅዱስ ላይ እግዚአብሔር ተብሎ የተጠራው አብ ብቻ ነው እንጂ ኢየሱስ ክርስቶስ አንድ ቦታ እግዚአብሔር ተብሎ አልተጠራም። እግዚአብሔር አብ አምላክነቱን ለኢየሱስ አካፍሎታል፣ ኢየሱስም አምላክ ነው ከተባለ በአንደኛ ቆሮንቶስ 8 ከ5 እስከ 6 ብዙ አማልክቶች ቢኖሩም አንድ አምላክ አብ አለን ተብሏል። ለምንድን ነው እግዚአብሔር አብ ለኢየሱስ አምላክነቱን ካካፈለው አማልክት ያልተባሉት? እግዚአብሔር አብ አምላክነቱን ለኢየሱስ ካካፈለው ለምንድን ነው ኢየሱስ ከአምላክ የተላኩኝ ያለው? ለምሳሌ ዮሐንስ 17:3 ላይ እውነተኛ አምላክ ብቻ የሆንክ አንተ የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት ይላል። ለምንድን ነው ኢየሱስ ክርስቶስ አምላክነትን የተካፈልኩ ያላለው? ለምንድን ነው ከአምላክ የተላኩኝ ያለው? ገላትያን 1:5 ላይ ለአብ ከዘላለም እስከ ዘላለም ክብር ይሁን አሜን ሲባል ለወልድ ግን ከዘላለም እስከ ዘላለም ክብር ይሁን አልተባለም። እግዚአብሔር አብ እግዚአብሔርነቱን አምላክነቱን ለኢየሱስ አካፍሎታል ትላለህ። ነገር ግን በአንደኛ ቆሮንቶስ 15:24 ላይ በኋላ መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ አለቅነትንም ሁሉን ስልጣንን ሁሉ ኃይልንም በሻረ ጊዜ ፍጻሜ ይሆናል ይላል። 28 ሁሉን ከተገዛለ በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያም ጊዜ ልጁ ራሱ ደግሞ ሁሉን ላስገዛለት ይገዛል ይላል። ስለዚህ ኢየሱስ ክርስቶስ ስልጣኑን ከሻረ ከአብ የተቀበለው የተውሶ ነው እንጂ አልተካፈለም። ስልጣንን ከተካፈለ ዘላለም ለዘላለም እግዚአብሔር ነበር መሆን ያለበት። ዘላለም ለዘላለም አምላክ ነበር መሆን ያለበት። ስለዚህ ኢየሱስ ክርስቶስ ከእግዚአብሔር እግዚአብሔርነትን አልተካፈለም። ሲጀምር እግዚአብሔር እግዚአብሔርነቱን አምላክነቱን አካፍያለሁ አላለም። ምክንያቱም እግዚአብሔር ቀናተኛ አምላክ ነው። ዘጸአት ላይ ስሙ ቀናተኛ የሆነ እግዚአብሔር ቅንዓት ያለው አምላክ ነውና ለሌላ አምላክ አትስገድ ተብሏል። ስለዚህ እግዚአብሔር እግዚአብሔርነቱንም ሆነ አምላክነቱን ለማንም አላካፈለም። ኢየሱስ ከአብ እግዚአብሔርነትንና አምላክነትን ከተካፈለ ስለምንድን ነው ስለዛች ቀን የማያውቀው? ኢየሱስ ከአብ እግዚአብሔርነትንና ፈጣሪነትን አምላክነትን ከተካፈለ ለምንድን ነው አብ ከኔ ይበልጣል ያለው? ኢየሱስ ከአብ እግዚአብሔርነትን ፈጣሪነትን አምላክነትን ከተካፈለ ለምንድን ነው አብ ብቻ ነው ቸር ያለው? እግዚአብሔር አብ ኢየሱስን ቀባው፣ ጌታ አደረገው እንጂ መለኮትን አላካፈለውም።
ለምሳሌ አንድ ዶክተር ቢኖር ያ ዶክተር ልጅ ቢኖረውና ልጁም ዶክተር ቢሆን ያ ልጅየው ምናልባት ስሙ አበበ ቢሆን አበበ ዶክተር ነው፣ okay፣ የዶክተር ልጅም ነው ቢባል ኦ እሱ ራሱ ለራሱ አባት ነው፣ እሱ ለራሱ ልጅ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ወገናችን አክሊል ኡስታዛችንን አቡ ሀይደርን አላህ ይጠብቀውና እውን ኢየሱስ ክርስቶስ ፈጣሪ እግዚአብሔር ነውን ብለው ለጠየቁት ጥያቄ መረጃና logic ን መሰረት አድርጎ ኢየሱስ ክርስቶስ ፈጣሪ እግዚአብሔር እንዳልሆነ መልሶላቸዋል። እንግዲህ ኢየሱስ ክርስቶስን ፈጣሪ እግዚአብሔር የምናደርገው ከሆነ ሁለት ፈጣሪዎች ሊኖሩ ነው። ራሱ ኢየሱስ ክርስቶስ በዮሐንስ ወንጌል 1:18 አካባቢ ፈጣሪን ያየ የለም ብሏል። ስለዚህ ፈጣሪ ብሎ ማለት ዓለምን የፈጠረው አንዱ ፈጣሪ ያ ያልታየው ኢየሱስ ክርስቶስ የሰበከው አምላኬ ብሎ የጠራው ኤሎሄ ብሎ የጠራው አምላኬ ብሎ ለሕዝብ ያስተዋወቀው ያ ነው ፈጣሪ። ስለዚህ ኢየሱስንና ፈጣሪን ለያይቶ ነው ኡስታዝ እያስተማረ ያለው። እንዲያውም ኡስታዝ የሰጠው ምሳሌ ፈጣሪና ፍጡርን የሚለይ፣ ፈጣሪን ከኢየሱስ ማንነት ጋር የሚለይ ምሳሌ ነው የሰጠው። ኢየሱስና ፈጣሪ ሁለት ማንነቶች እንደሆኑ ነው ምሳሌ እየሰጠ ያለው። ተግባብተናል። አንተ የሰጠህን ምሳሌ ሁለት ማንነትን ነው ያረጋገጥክልን፣ ሁለት እግዚአብሔር ነው እያረጋገጥክልን ያለው። ነገር ግን ኡስታዝ የሰጠን ምሳሌ ሁለት ማንነት ፈጣሪና ፍጡር ነው። ምክንያቱም ኢየሱስ ክርስቶስ በኤፌሶን 4:24 ላይ ፍጡር ተብሏል። ስለዚህ የኡስታዝ ምሳሌ የፈጣሪና የፍጡርን ልዩነት እያስረዳ ነው። አንተ ያመጣው ሁለቱ ዶክተሮች አባትና ልጅ ናቸው። ሁለቱም ዶክተር ናቸው። አሁን እንዳንተ ምሳሌ ከሆነ አብ እግዚአብሔር፣ ወልድ እግዚአብሔር፣ ኢየሱስ ክርስቶስ እግዚአብሔር ነው እያደረክ ነው። ሁለት እግዚአብሔር አለ እንዴ? ሁለት ፈጣሪ አለ እንዴ? ኢየሱስ ክርስቶስ እኮ እኔ እግዚአብሔር ነኝ አላለም። ኢየሱስ ክርስቶስን የሚያውቁት ሐዋርያቶች ጳውሎስን ጨምሮ እግዚአብሔር አላሉትም። እሱን የሚያውቁት መምህራችን አሉት እንጂ ከእግዚአብሔር ዘንድ የተላከልን ነብይ ነው አሉት እንጂ እግዚአብሔር አላሉትም። አንተ እንዴት ብለህ ነው እግዚአብሔር ያደረከው ማለት ነው? እኔ እኮ ግርም ያለኝ። ሲቀጥል ሁለት ዶክተሮች አቅርበሃል። ምሳሌ አባትና ልጅ፣ ልጅየው አበበ ነው። አበበ ዶክተሬቱን ያገኘው እኮ በራሱ ጥረት ነው።
አባቱ ዶክተርም ቢሆን ማለት ነው። ኢየሱስ ክርስቶስ እኮ በራሱ ጥረት አይደለም፣ አብ ያሳየኛል ነው ያለው። ስለዚህ አበበ በራሱ field ወይም ሌላ field አጥንቶ ዶክተር ሆነ እንጂ አባቱ አሳይቶት ወይም እንደ አባቱ አይደለም ዶክተር ነው። በስም ነው ተመሳሳይ የሆኑት ማለት ነው። የኡስታዝ ምሳሌ አንድ እግዚአብሔር እንዳለ ለማስረዳት ነው። አንተ ደግሞ ሁለት እግዚአብሔር አድርጋቸዋል። መጽሐፍ ቅዱስ ላይ ደግሞ ሁለት እግዚአብሔር የለም፣ እግዚአብሔር እኔ ቀናተኛ አምላክ ነኝ ብሏል። የኡስታዝ ምሳሌ አንድ እግዚአብሔር ማሳየትን ብቻ ሳይሆን ስላሴ የሚለው ነገር ትርጉም እንደሌለው ለማስረዳት ነው። አንተ ሁለት እግዚአብሔር አድርገሃል። ሌላም ደግሞ እንግዲህ መንፈስ ቅዱስን እግዚአብሔር አድርገህ መልሰህ ደግሞ አንድ ፈጣሪ ስለምታደርግ ነው። እንዴት ብሎ ነው ሁለት እግዚአብሔሮች አንድ ፈጣሪ የሚመጡት ማለት ነው? ስላሴ የሚለው አስተምሮ ትርጉም የለውም። እንግዲህ የሰው ልጅ የአረዳድ አድማሱ የአረዳድ የሚረዳው በፍልስፍና፣ በሂሳብ፣ በቋንቋ እና በ logic ነው። እንግዲህ ስላሴን በ logic ም በፍልስፍና በቋንቋም በሂሳብ ማስረዳት አትችልም። እዚህ ጋር አንተ ሁለት ዶክተር ምሳሌ አምጥተህ ሁለት እግዚአብሔር አድርገሃል። ሁለት እግዚአብሔር ደግሞ በዚህ ዓለም ላይ የለም። መልሰህ ደግሞ አንድ እግዚአብሔር ታደርጋለህ። ስለዚህ ስላሴ ትርጉም የለውም በአፍ ቢባልም፣ በአፍ ብትሸመድዱትም ማለት ነው።
ሞተ በኋላ አነሳለሁ ነው ያለው፣ ወይም ደግሞ ወስዳለሁ። ራፊዑከ ማለት አነሳ ወሰደ ከሚል ነው። ስለዚህ ራፊዑከ የሚለው
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? እንግዲህ ዓለም እስከሚያውቀው ድረስ በእስልምና አስተምሮ ኢየሱስን አልገደሉትም አልሰቀሉትም ብለን ነው ምናምነው። ኢየሱስን አንተ ሐሰተኛ ነብይ ነህ፣ በዝሙት የተወለድክ ድቃላ ነህ እያሉ ሲያሳድዱት የነበሩት ፈሪሳውያኖች እንዲያውም ሰንበታችንን ተላልፈሃልና እንገልሃለን፣ እንሰቅላለን ሲሉት አምላካችን አላሁ ሱብሃነሁ ወተዓላ እነዚህን አመፀኛ ፈሪሳውያኖች ያዋርዳቸው ዘንድ ኢየሱስ ሳይሰቀልና ሳይገደል ወደ ሰማይ አንስቶታል ብለን ነው የምናምነው። ክርስቲያን ወገኖቻችን ግን እነዚህ አመፀኛ ፈሪሳውያኖች ተሳክቶላቸዋል። ኢየሱስን ሐሰተኛ ነው ቢሉትም፣ በዝሙት ተወልዷል ቢሉትም፣ የእግዚአብሔር ቃል አይመጣለትም ሐሰተኛ ነው ያሉት ተሳክቶላቸው ገለውታል፣ ሰቅለውታል ብለው ነው የሚያምኑት። ነገር ግን ይህንን ፈሪሳውያኖች ገለውታልና ሰቅለውታል የሚለውን አስተምሮታቸውን ቁርአን ውስጥ መጥተው እየፈለጉ ነው በሚያሳዝን መልኩ። እንግዲህ ክርስቲያን ወገኖቻችን በአደባባይ በይፋ ጠይቃችኋለሁኝ። የት ቦታ ነው ፈሪሳውያኖች ኢየሱስን ገለውታልና ሰቅለውታል የሚለው? አንዲቱ ምስኪን ጨውቃ ምንድን ነው ያለችው? ሱረቱል መርየም 33 ላይ ሰላምን በእኔ ላይ ነው፣ በተወለድሁ ቀን፣ በምሞትበት ቀን፣ ሕያው ሆኜ በምቀሰቀስበት ቀን የሚለውን ኢየሱስ ክርስቶስ ተገሏል ተሰቅሏል ለሚለው መረጃ ይሆናል እያለች ነው። አንቺ ቆይ ሃይማኖትሽን በደንብ አልተረዳሽም እንዴ? መጽሐፍ ቅዱስ ላይ እኮ ኢየሱስ ተገደለ ተሰቀለ ተባለ እንጂ ሞተ አልተባለም። ሞትና ተገደለ ተሰቀለ ሁለቱ የተለያዩ አረዳድ ናቸው። አንቺ ቋንቋ እንኳን አይገባሽም። በነገራችን ላይ ክርስቲያን ወገኖቻችን ኦርቶዶክሶቹን ብቻ ሳይሆኑ ፕሮቴስታንቶቹም የቋንቋ አጠቃቀም ሆነ የስርዓተ ነጥብ አጠቃቀም አታውቁም። ከአሁን በፊት አንዱ የቴዎሎጂ አስተማሪ ነኝ ያለ ፓስተር የስርዓተ ነጥብ አጠቃቀም አያውቅም። እናንተ እነ ዲያቆን ያሬድ እንዴት ነው የቋንቋ አጠቃቀም አታውቁም? ያለፈ የአሁን ጊዜና የወደፊት ጊዜ የሚባል አታውቁም እንዴ? በምሞትበት ቀን ብሎ ማለት የወደፊት ቀን ነው የሚያሳየው። የወደፊት ቀን ማሳየቱን ብቻ ሳይሆን ኢየሱስ ክርስቶስ ሞተ ሳይሆን ተገደለ፣ ተሰቀለ ተብሎ ነው የተጻፈው። እንዲሁም ሌላ ቦታ ቁርአን ላይ ምን ይላል? በሱረቱ ኒሳ ላይ አልገደሉትም አልሰቀሉትም ብሎ በዛን ጊዜ የነበረውን ታሪክ አካፍሏችኋል። በሱረቱል መርየም 33 ላይ ያለው በዛን ጊዜ የነበረውን ታሪክ ቢሆን ኖሮ በምገደልበትና በምሰቀልበት ሰዓት ይል ነበር። በምሞትበት ሰዓት የሚለው ለወደፊት ያለ ጊዜ ነውና ወገናችን ሳራ ከሞትኩ በኋላ ብለሽ ቀጥፈሻል። ለዚህ ቅጥፈትሽ እስኪ ከአረበኛ ሰዋሰውም ሆነ ከየትኛውም ብለሽ አምጪና አሳይን። ለማንኛውም ተፍሲሩ ይኸው ቆም አድርጋችሁ ማንበብ ትችላላችሁ። ሐዋርያ 7:53 ላይ ኢየሱስ እንደ ነብያት አሳደዳችሁት፣ ገደላችሁት ተብሏል። ሐዋርያ 5:30 ላይ በእንጨት ላይ የሰቀላችሁት፣ ሐዋርያ 3:13 ላይ የካዳችሁት፣ ሐዋርያ 10:39 ላይ የገደላችሁት ተብሏል እንጂ ሞተ አልተባለም። በመጨረሻም ወገናችን ሳራና ዲያቆን ያሬድ ሱረቱል መርየም 33 ላይ ያለው የአረብ ቄሶች እየተዋረዱበት ነው። እነ ሼህ አህመድ ዲዳት አላህ ይዘንላቸውና ይህንን የአረብ ቄሶች እኛ አረበኛ እንችላለን፣ ሙስሊሙ አረቦች ተሸውደው ነው እንጂ ኢየሱስ ክርስቶስ መሞቱን በቁርአን እናረጋግጣለን ብለው መድረክ ላይ ተዋርደዋል። ስለዚህ ድጋሚ አትዋረዱ። ወገናችን ሳራ በጣም ተዋርደሻል። ከሞትክ በኋላ ብሏል ብለሽ ለቀጠፍሽው
ነገር ስጡኝና ማለት ነው። ንብረት ስትሰጡ፣ ወርቅ ምናምን ብር ምናምን ስትሰጡላቸው መቼም ታውቃላችሁ ብዙ ብርና ብዙ ወርቅ እንደሚደርሳቸው እናውቃለን። ጀብርኤል ከነፋባት የአላህ ቃልም አይደለም፣ ምክንያቱም የጀብርኤል ትንፋሽ ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? እንግዲህ ሰሞኑን እዚህ ቲክቶክ ላይ እንደታዘባችሁት ከሆነ አንዳንድ የኦርቶዶክስ ሴቶች በሻሽ እየተጠማጠሙ ፎቶ እየተነሱ ያንን በመዝሙር እያቀናበሩ ከእስልምና ወደ ኦርቶዶክስ ሄደናል እያሉ የውሸት ቪዲዮ እየሰሩ ነው። ያንን የውሸት ቪዲዮ እንግዲህ እያጋለጥን ነው። አንዳንዶቹ ለምን ውሸታችን ተነቃብን፣ ለምን ታጋልጡናላችሁ እያሉ እየተበሳጩ ነው። ወገኖቻችን እንግዲህ እናንተ ሳታፍሩ የሰራችሁትን ቪዲዮ እኛ ደግሞ እናጋልጣለን። እንግዲህ እናንተ ለፈጣሪያችሁ ክብር ብላችሁ ከዋሻችሁ የእናንተን ውሸት ደግሞ እናጋልጣለን። በተለይ ይቺ ወገናችን ምንድን ነው የምትለው? ውሸታችንን ለምን ታጋልጣላችሁ? እንደውም እናንተ ሙስሊሞች ወርቅና ብር እየሰጣችሁ ሙስሊም ታደርጋላችሁ እያለች ነው። ወገናችን ማንም ሰው ሙስሊም የሚሆነው ማንን ማምለክ አለብኝ፣ ትክክለኛ ፈጣሪ በብቸኝነት ሊመለክ የሚገባው አላህ ነው ብለው ነው እንጂ ወደ እስልምና የመጡት እኛ ወርቅና ብር ሰተናችሁ አይደለም። በዚህ ዘመን ማንም ሰው ኦርቶዶክስ አይሆንም፣ ጠቅለል ባለመልኩ ክርስቲያን አይሆንም። ምክንያቱም መጽሐፍ ቅዱሳችሁ ላይ ኢየሱስ ክርስቶስ ፈጣሪ ነው ተብሎ አልተጻፈም። በእስልምና ሃይማኖት የተጻፈን የምንከተል ነው፣ ያልተጻፈ አንከተልም። እንግዲህ ያልተጻፈ ወይም መረጃ የሌለው ወይም ንባብ የሌለው መረጃ ያለው ማህበረሰብ ያ ሲጋለጥበት መረጃ ወዳለው ነው የሚሄደው። እንግዲህ ዘመኑ የኢንተርኔት ዘመን ነው። ማህበረሰቡ መረጃ በሚል፣ የተጻፈ በሚል፣ እውቅና በሚል check የሚል ነገር እየለመደ ነው። ስለዚህ check የፈለገ፣ እውቅና የፈለገ፣ ለምሳሌ ፈጣሪ እኔን አምልኩኝ ብሎ እንዲመለክ እውቅና የሰጠበትን ነው የሚፈልገው። አምላካችን አላህ ሱብሃነሁ ወተዓላ እኔን አምልኩኝ ብሎ እውቅና ሰጥቷል። ለእኛ ቁርአናችን፣ መጽሐፋችን፣ እስልምናችን check ኣችን ነው፣ እውቅናችን ነው፣ መረጃችን ነው። የመረጃ ህዝቦች ነን። ስለዚህ የሰው ልጅ እየነቃ እየሰለጠነ ሲመጣ የመረጃ ሰው ለመሆን ይሰልማል። እናንተ ጋር የመረጃ ሰው አይደላችሁም። መጽሐፍ ቅዱሳችሁ ላይ ያለው ሌላ፣ እናንተ የምትሰሩት ሌላ። ወርቅና ብር ላልሽው ነገር እኛ ወርቅና ብር ቢኖረን ነገሌ ቦረና በራብ የተጠቁትን እህት ወንድሞቻችንን እናበላቸው እናጠጣቸው ነበረ። ፕሮቴስታንቱ የተራባችሁ አምራል እያሉ ስንዴና ዘይት ይዘው ሂደው ይኸው እያከፈሯቸው ነው። ታውቂያለሽ፣ እስልምና ሃይማኖት የተፈጥሮ ሃይማኖት ነው። እንግዲህ ይህች እናት እስልምናዋን በተፈጥሯ ነው ያገኘችው። ነገር ግን ውሃ ነክረው ፕሮቴስታንት እያደረጓት ነው። የተራብሽ አምሯል እያሉ ነው። ስንዴና ዘይት ቢኖረን ይኸው ነገሌ ቦረና ለወንድሞቻችን እንደርስ ነበር። ስንዴና ዘይት ማን እንዳለው፣ ወርቅና ብር ማን እንዳለው አንቺ ታውቂያለሽ። ለምሳሌ ኦርቶዶክስ የምዕመናን እጥረት እንትን ተቸግራለች፣ በቢሊዮን የሚቆጠር ገቢ ያላት የምትባለው የኦርቶዶክስ ቤተክርስቲያን ናት። እናንተ እኮ በቢሊዮን የሚቆጠር ብር አላችሁ፣ ምዕመናን ነው እንጂ የቸገራችሁ ማለት ነው። ፕሮቴስታንቱም ይኸው ስንዴና ዘይት አለው። ሀቅ በችግር ትፈተናለች። እኛ ጋር ሀቅ አለ፣ ስንዴና ዘይትና ብር የለንም። ስለ ብርና ወርቅ ያልሽው ይኸው እዚህ ጋር መረጃ። ማርያም ኢየሱስን ከጅብሪል ወለደችው ላልሽው አትቅጠፊ። ቁርአን ላይ ምንድን ነው ያለው? እኔ ንጹህ ልጅ ለአንቺ ልሰጥሽ የጌታሽ መልእክተኛ ነኝ አላት። እንግዲህ ጅብሪል የጌታሽ መልእክተኛ ነኝ አላት። ልክ መጽሐፍ ቅዱስሽ ላይ መልአኩ ከእግዚአብሔር ፊት ጸጋን አግኝተሻል እንዳለው